በኢፌዴሪ መከላከያ ሰራዊት የህብረት ዘመቻ ዋና መምሪያ ኃላፊ ተወካይ ብርጋዴር ጄኔራል ተስፋዬ አያሌው የሰራዊቱን የህግ ማስከበር ዘመቻ አጠቃላይ ገጽታ በሚመለከት መግለጫ ሰጥተዋል። ብርጋዴር ጄኔራል ተስፋዬ አያሌው እንዳሉት ጽንፈኛው የህወሓት ቡድን የመንግስትን በትረ ስልጣን በኃይል ለመቆጣጠር በማለም በሀገር መከላከያ ሰራዊት ላይ ከፍተኛ ክህደት ፈጽሟል። በዚህም የሀገር መከላከያ ሰራዊት የህወሓት ቡድንን ጥቃት በመቀልበስ በከፍተኛ ቁጭትና ወኔ የህግ ማስከበር እርምጃውን በድል እያከናወነ ይገኛል ብለዋል። በምዕራብ ግንባር ከዳንሻ በመነሳት በርካታ ኪሎ ሜትሮችን አቆራርጦ በአካል ሁመራና ሽሬን መቆጣጠር ችሏል ብለዋል።
ከጎንደር ደግሞ እስከ ዳንሻ 106 ነው። ከዳንሻ እስከ ቱርካን ኤርፖርት የሁመራ ኤርፖርት የምንለው almost 147 ኪሎ ሜትር ነው። አንዱ ኃይላችን በዚህ ቀጥታ ወደ ሁመራ ሲገሰግስ፣ ሌላው በጎን በ border ጥበቃ ላይ የነበረው እዚህ ሶሮቃን አጥቅቶ በአብድራፊ አድርጎ ወደ ሁመራ ነው የገሰገሰው። ይሄ አጠቃላይ ኪሎ ሜትሩ እንግዲህ እንደምታዩት ነው። በእግር ነው ሰራዊቱ የተጓዘው ከጎንደር ጀምሮ።
ከባድመ ጾረናና ዛላምበሳ የተነሳው ሰራዊት ደግሞ በከፍተኛ ድል አዲግራትን ተቆጣጥሮ ወደ መቀሌ እየገሰገሰ ይገኛል ብለዋል።
ኃይላችን ከሁሉም አቅጣጫ ወደ border ወጥቶ የነበረው mechanized ሰባተኛ፣ ስምንተኛ እንዲሁም 23ኛ እና 31ኛ እግረኛ ክፍለ ጦሮች ተመልሰው ተደራጅተው ነው ወደዚህ ያጠቁት። ይሄን በሙሉ ከዚህ ጀምሮ ያለውን ኪሎ ሜትር ርቀት ማየት ትችላላችሁ። በዚህ ላይ እንግዲህ ይሄ ኪሎ ሜትር በእግር ነው እየተጓዘ ያለው። ሁለተኛ ከሽራሮ እስከ ሽሬ አካባቢም 80 ኪሎ ሜትር ነው። ከዛ ከሽሬ ቀጥሎም እስከ አድዋ አካባቢ 180 ነው። ከአድዋም ወደ አዲግራትና ዛላምበሳ ወይም እንትጮ የገባው ኃይላችንም በርካታ ኪሎ ሜትር ተጉዞ almost አሁን ከአድዋ ወደ መቀሌ እየገሰገሰ ነው ኃይላችን።
ከራያና ጭፍራ በሁለት አቅጣጫ የተነሳው ሰራዊትም የደቡብ ግንባር ሲሆን ሰራዊቱ ጨርጨር ላይ በመገናኘት በመሆኒ አድርጎ ወደ ሔዋኔ ተጠግቷል ብለዋል።
በሁለት አቅጣጫ አንዱ በሰመራ በጭፍራ አድርጎ የገባው ነው። በጭፍራ ገብቶ ጨርጨር ላይ ነው የተገናኘው። ሌላው በዚህ ከሮቢት ወይም ደግሞ ከወልዲያ አቅጣጫ ሄዶ በቆቦ ከተማ አድርጎ አላማጣን ተቆጣጥሮ ወደ almost ወደ አላማጣ መሆኒ የሄደ ኃይል አለ። ይሄኛውም ወደዚህ ሄዶ አላማጣ ላይ ወደ ቀኝ የታጠፈው ኃይል ጨርጨር ላይ ተገናኝቶ እንደገና ይሄም ተቀጥሏል። Almost ወደ ሄዋና ቀጥሏል። Almost ከሄዋና ወደ መቀሌ ወደ 55 60 አካባቢ ኪሎ ሜትር ነው።
ጽንፈኛ ቡድኑ ጥቃቱን ሲፈጽም የትግራይ ሕዝብ ከጎኑ እንደሚሰለፍ አስቦ እንደነበረ ገልጸው ሕዝቡ ግን በችግር ጊዜ ከጎኑ የነበረውን የሀገር መከላከያ አልወጋም በማለት በተቃራኒው ለሰራዊቱ ድጋፉን ማሳየቱን አብራርተዋል። ሰራዊቱ ለትግራይ ሕዝብ ጤና ተቋምና ትምህርት ቤት ከመስራት ባለፈ አንበጣና ኮሮናን በመከላከል ሰፊ ድጋፍ ሲያደርግ እንደነበረም አስታውሰዋል።
ስለዚህ ህዝቡ ጦርነት አይፈልግም። ህዝቡ ከመከላከያ መዋጋት አይፈልግም። ምክንያቱም መከላከያ ክሊኒክ ሰርቶለታል፣ ጤና ጣቢያ ሰርቶለታል፣ ትምህርት ቤት ሰርቶለታል፣ ሳሩን ወይም ደግሞ እህሉን አጭዶለታል፣ እህሉ እንዳይጎዳ አንበጣ አጥፍቶለታል። ከዛ ውጭ ኮቪድ-19ንም ለመከላከል ህዝቡን ባሳተፈ መልኩ ሰራዊቱ ትልቅ ግዳጁ ሲወጣ ነበር።
የህወሓት ቡድን በተለይ በሰሜን የትግራይ አካባቢ ለሚገኙ ነዋሪዎች ሰራዊቱን እንዲወጉ መሳሪያ አስታጥቆ እንደነበረም ብርጋዴር ጄኔራል ተስፋዬ ገልጸዋል። ሆኖም የሀገር መከላከያ ሰራዊት አካባቢውን ሲቆጣጠር ነዋሪዎች ደስታቸውን ከመግለጽ ባለፈ በነቂስ በመውጣት የታጠቋቸውን መሳሪያዎች ለሰራዊቱ አስረክበዋል ነው ያሉት። ጽንፈኛ ቡድኑ በህዝቡ ድርጊት በመበሳጨቱም የአክሱም አውሮፕላን ማረፊያን በዶዘር በማረስ ከጥቅም ውጪ አድርጎት ሄዷል ብለዋል። ይህም ቡድኑ ለትግራይ ህዝብ ምን ያህል ንቀት እንዳለው ያሳየበት እኩይ ተግባር መሆኑንም ገልጸዋል።
ይሄ አበሳጭቶት ጠላት መልሶ የአክሱም ኤርፖርትን በዶዘር ነው ያረሰው። ስለዚህ ምን ያህል እኔ ከጠፋሁ ሁሉን ልማት አጥፍቼ ላጥፋ፣ እኔ ብኖር ኖሮ ልማቱ ይቀጥላል የሚለውን መልእክት ለማስተላለፍም ሊሆን ይችላል።
ለምን ዓላማ እንደሆነ አይታወቅም። ዞሮ ዞሮ የአክሱምን ሕዝብ መናቅ ነው።